ዝም ብላችሁ አታሽቃብጡ። እውነት በጣም ታሳዝናላችሁ። ሰላም ሰላም፣ ውድ የዩቲዩብ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሰላም ነው፣ እግዚአብሔር ይመስገን። ሙሉ አለም ነኝ። ዛሬ በሌላ ርዕስ በሌላ ቪዲዮ መጥቻለሁ። ከርዕሴ እንደምትመለከቱት ዛሬ ምግብ ምሳ እየበላው ነው። ቪዲዮ ለመስራት አስቤ ማለት ነው። ምሳዬን እየበላው የሆነ ቪዲዮ አየሁኝ እና የሆነ ቪዲዮ አይቼ ከርዕሴ እንደምትመለከቱት ማለት ነው። ቆይ እስኪ ቪዲዮ ልስራ ብዬ ልሰራ መጣሁ ማለት ነው። ውሃ ነው የምጠጣው በኩባያ እና ሁላችንም ሰላም ብያለሁ። ለቻናል አዲስ ከሆናችሁ ቤተሰብ ሁኑ፣ ነባሮቹ ደግሞ እንኳን ደህና ቆያችሁኝ እያልኩኝ ዛሬ ማለት ነው ስለ ገኒ አርቲስቷ ገነት ንጋቱ ሰራተኛ ማለት ነው። ሰረሷ ሰራተኛ ብዙዎቻችሁ እያሽቃበጣችሁ ነው። ቲክቶክ ላይ ቪዲዮ እያየው ነው። የተለያየ ሚዲያ ላይ አምላኬ ሆይ prank ነው በለኝ እንዴ እና አየሁ እንዴ ደግሞ እኔ ማርያምን እንደዚህ አይነት ስሰማ ብዙዎቻችሁ prank ነው በለኝ፣ ፈጣሪ ሆይ ውሸት ነው በለኝ ምናምን ስትሉ እመቤቴን ነው የምላችሁ። በቃ የታመመች የሆነ ነገር የሆነች ምናምን ነበር የመሰለኝ። ግን ከዛ ዩቲዩብ ላይ ገብቼ ስገባ ሳይ እንግዲህ ልጅቷ ልሄድ ነው ብላ ነው እንግዲህ ልወጣ ነው ብላ ነው መሰለኝ። እና ስሰማው አንድ ሰው በጣም የተረዳሁት ነገር ማለት ነው እኔ የራሴ ስሜት፣ የራሴ አስተሳሰብ፣ የራሴ እውቀት ማለት ነው። አንድ ሰው ከተመቸበት የሆነ ከተመቸው እኔ አሁን ስራ ቦታዬ ከተመቸኝ በቃ ጥሩ የምፈልገው አይነት ስራ የምፈልገው አይነት ኑሮ ቢከብድም በቃ በጣም ቢከብድም በጣም ትዕግስት፣ ፈተና ብዙ ነገር ይጠይቃል በህይወታችሁ ስትኖሩ ያ ነገር አለውና ካልተመቸኝ ልውጣ አልልም ካለሁበት ማለት ነው። ማንም ሰው ወዶ እንደማይሰደደው ሁሉ ማንም ሰው ኢትዮጵያ ውስጥ ሆኖ እሰው ቤት አይገባም። ይቺ ልጅ የሀብታም ልጅ ብትሆን ኑሮ እሰው ቤት አትገባም ነበረ። እኔ የደህና ቤተሰብ ልጅ ብሆን ኑሮ ማለት በሀብት ደረጃ ቤተሰቦች ሀብታም ምናምን ቢሆኑ ያው አላማዊ ነገር ስትኖሩ ግድ ነው መብራት አለባችሁ፣ መጠጣት፣ መስራት፣ ብዙ ነገር ገንዘብ ያስፈልጋል ስትኖሩ ማለት ነው። ይሄ ነገር ቤተሰቦች ቢኖራቸው ስደትን አልመርጥም። ከእህት ከወንድሞች ጋር ተለይቼ አልመጣም። ይቺ ልጅም የሆነ ነገር ሳይጎላት ከገነት ቤት በሰራተኝነት አትቀጠርም። ልክ እንደዛ እንደሆነ ሁሉ የሆነ ነገር ስለጎደለባት ነው ከእሷ ጋር ወጥቼ ከአንቺ ጋር ወጥቼ በቃኝ ሌላ ቦታ ሄጄ እሰራለሁ ያለችው የሆነ የጎደለ ነገር ስላለ ነው። እና አታሽቃብጡ። እውነት በጣም ትገርማላችሁ። እኔ ለምንድን ነው የምናሽቃብጠው እኛ አበሾች ማለት ነው? ለምንድን ነው እውነት እንዴ? ይቺ ልጅ እንደ ሰው ብትማር ኑሮ ልክ እውነት እውነት ገነት ማለት ነው። አላቅም ከካሜራ ጀርባ ሌላ፣ ከካሜራ ፊት ለፊት ሌላ። ምክንያቱም እሷ አርቲስት ናት፣ ትወና ትችላለች። ምን ለማለት ፈልጌ ነው? ማንም ሰው ምንም ቢወድሽ ምንም ቢወደን ከልጁ እንደ ልጁ እኩል አያየንም። እናቴም አታደርገውም። የኔ እናት እንደ እውነት ለመናገር ሰውን ትወዳለች፣ ታከብራለች፣ ምን ትላለች፣ ግን ከልጇ አስበልጣ የቤት ሰራተኛዋን አትወድም። ይሄ የሁሉም ይሄ በቃ ግድ ነው። እግዚአብሔር የሰውን ልጅ በሙሉ ውደዱ ይላል። ግን ይሄ የተፈጥሮ ጉዳይ ነው። ማንም ሰው ከተመቸው ከተደራደረ እዛ ቤት አይወጣም። እኔ ልንገራችሁ እሰው ቤት ሰርቻለሁ። እውነት ነው የምላችሁ በ15 ብር እሰው ቤት ተቀጥሬ ሰርቼ አውቃለሁ ማለት ነው። 15 ብር 15 ብር እየሰራሁ ቤተሰቦቼን እረዳ ነበረ። እህቴን አስተምር ነበረ በ15 ብር ማለት ነው። ግን እውነት ለመናገር አዲስ አበባ እያለሁ በጣም የማስታውሳቸው ማለት ማስታወስ የማልፈልጋቸው ፈተናዎች አልፌያለሁ። አዲስ አበባ በጣም እኔ እንጃ፣ እኔ ብዙ ጊዜ የአዲስ አበባ ልጆችን አልወዳቸውም፣ በተለይ ወንዶቹን ማለት ነው። በጣም ባለጌዎች፣ በጣም አስቀያሚዎች። እውነት የገጠር ልጅ ከገጠር መታ ሰው ቤት ስትገባ ያቺ ልጅ ሰርታ ገንዘብ አግኝታ ቤተሰብ ጋር ለመላክ ነው የምትፈልገው።
እሱ ግን እዚህ በእናቱ ቤት በተደራደረ ህይወት እየኖረ ያችን ልጅ ለማበላሸት፣ ያችን ልጅ የሆነ ነገር ለማድረግ ማን ነው ሲያስብ ያድራል። እኔ በጣም ብዙ ፈተና፣ እውነት ነው የምላችሁ፣ በጣም ለገጣፎ የሚባል ቦታ ሰርቼ ነበረ፣ ሰው ቤት ማለት ነው። ልጅቷ ውጭ ሀገር ነበረች፣ ቤይሩት ነበረች እና እሷም ታውቀዋለች የስደትን ህይወት ማለት ነው። አሰሪዋ እንዴት እንደምታደርጋት ለባሏ ስትነግረው ለእኔም ስትነግረኝ እሰማለሁ። ግን እዛ ጋር እኔን እንዴት እንደምትበድረኝ እውነት ነው የምላችሁ። ከቤይሩት መታ ማለት ነው እሷ። ከዛ ባሏ ጋር መታ ተጋብተው እየኖሩ ከዛ ሻይ ቤት ከፈቱ ማለት ነው። ሻይ ቤት ሲከፍቱ ባጭሩ ነው የምነግራችሁ። ሻይ ቤት ከፍተው ቤታቸው ጠባብ ናት፣ አንድ ክፍል ቤት ናት። ሳሎን ነው፣ እዛው ምግብ እንሸጣለን፣ እዛው ደግሞ ሳሎኑ በቃ ምኝታ ክፍል አለ ለእሷና ለራሳቸው። Okay ችግር የለውም። እኔ ሰራተኛ ነኝ። ሳሎን አንጥፌ ፍራሽ፣ የኬሻ ፍራሽ አንጥፌ እተኛ ነበረ። ከአባቴ ቤት እንኳን አልተኛም ነበረ። ከኬሻ፣ ኬሻ ታውቃላችሁ? ይሄ ኬሻ፣ ኬሻ ይሄ ማዳበሪያ፣ በማዳበሪያ የተሰራ ገረባ፣ ውስጡ ገረባ ነው ያለው። እመቤቴን ነው የምላችሁ። እዛ ላይ አንጥፌ እተኛ ነበረ። ለምን መሰላችሁ? እዚህ ጋር እሱ 200 ብር ነበር የሚከፍለኝ። ያቺ 200 ብር ለእኔ ብዙ ናት። ይሁን ብዬ የሁሉንም ቤት ዙሬ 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 አይቸው ማለት ነው። Next ደግሞ በጣም መልካም ሴት ያጋጠመችኝን ቪዲዮ ሰርቼ አቀርብላችኋለሁ፣ እነግራችኋለሁ። የአሁኑ ግን በዚህ ጉዳይ ለመናገር ነው። ገባችሁ? እኔ ሰው ቤት ስትሰሩ እና እዛ ቤት ስሰራ እኔ ቤት ውስጥ ማርያምን አልተኛም ነበረ። ማታ አስተናግዳለሁ፣ እሰራለሁ፣ ምግብ እሰራለሁ፣ ኩሽና ወጥ እሰራለሁ፣ በየአይነት አስተናግዳለሁ፣ እቃ አጥባለሁ፣ እዛ ጋር በእንጨት ምግብ እሰራለሁ። በጣም ብዙ ስራ ነበር የምሰራው። እግዚአብሔር ይመስገን ግን ጠንካራ እንድሆን አድርጎኛል። ከአዲስ አበባ ሰው ቤት ከመስራት ለምን አረብ ሀገር ከአምስት መዳም ቤት መስራት አይቀልም፣ ከክፍያውም አንጻር ማለት ነው። እና ከዛ ልክ ስጨርስ እንደምታዩ መልኬ ምናምን አያስነቃም። ድንቡሽቡሽ ያልኩኝ ነኝ። እንዳሁኑ ትንሽ ምጥጥ ባልልም ያው እድሜ ሲመጣ እና ለብሼ ምናምን በቃ ስወጣ የሆነ በቃ ደስተኛ የሆንኩኝ፣ ወይኔ ከዚች ከታደረች ቤት ገብተሽ አምሮብሻል ነበር የሚሉኝ። ሱቅ አጃክስ ልገዛ ስወጣ የሚያየኝ ሰው ደስተኛ ሁኜ የምኖር ነበር የሚመስላቸው። ግን የሆነ ጊዜ የእሱ ዘመድ መጣ ማለት ነው። ከዛ የእሱ ዘመድ ሲመጣ እግዚአብሔር ምስክሬ ነው፣ ይሄ ያሰርኩት ማተብ እሱ ምስክሬ ይሁን። እንደዚህ ስላችሁ ላታምኑ ትችላላችሁ። ግን አልፎ ምናምን ሳየው ለምን ይሄን ነገር እኔ አውራዋለሁ፣ በማንነቴ አላፍርም። በቃ እዚህ ጋር ስመጣ ራሴን ሁኜ ነው የሆንኩትን ነገር ነው የማወራው ማለት ነው። እና እንዳልኳችሁ ዩቲዩብ ላይ ስትመጡ አንዴ ወሬ ከጀመራችሁ ወሬኛ ትሆናላችሁ። ለዛ ነው ማለት አሁን ይሄ እንዴት ሊወራ ይችላል ምናምን ልትሉ ትችላላችሁ፣ ግን ሰውን ያስተምራል። እና የእሱ ዘመድ ከሌላ ሀገር መጣ። ከየት መጣ መጀራችሁ? ከምንጃር መጣ። ከዛ በጣም ጨነቀኝ፣ የት ሊያድር ነው ብዬ ማለት ነው። እመቤቴ ነው፣ የት ሊያድር ነው ብዬ በጣም ጨነቀኝ በጣም። ከዛ ቡና ፈላው፣ እራት አቀረብኩ፣ ምን አልኩ፣ በላን ጠጣን። እኔ ምን አትሄድም እንደ አልኩት። No እዚህ ነው የማድረው አለ። Okay። ከዛ እሷ ምን አለች? ልክ ማታ ልንተኛ ስንል እሷ አሰሬ ማለት ነው። እሷ እንግዲህ አረብ ሀገር የኖረች ናት። አረብ ሀገር ሰርታለች 3 አመት ማለት ነው። አረብ ሀገር ሰርታ ሙሉ አብራችሁ ተኙ አለችኝ ማለት ነው። ድፍረቷ ከማልወድ አይደለም ከማላቀው ሰው ጋር፣ እኔ እንጃ አይቼው ከማላቀው ሰው ይቅርና ቤታችን ራሱ አገር ቤት ዘመድ ሲመጣ በጣም የምጠላው ዘመድ፣ ለምሳሌ በቃ ቤታቸው ሲሄድ ሙሉ ግቢ hi ምናምን የማይለኝ ዘመድ ከሆነ እስከሚወጣ ይጨንቀኛል። እዛ ቤት እናቴ አትልከኝም። ምክንያቱም እኔ ፍቅር እወዳለሁ። በቃ hi ሙሉ እንዴት ነሽ ምናምን የሚለኝ ሰው፣ እቤታቸው እንኳን ባልገባ ግቢ ብይ ጠጪ የሚለኝ ሰው እወዳለሁ። ገባችሁ አይደለ? ነገር ግን ምን እላችሁ ፈልጌ ይጨንቀኛል፣ እንኳን የማላቀው ሰው ጋር አብሬ ልተኛ ይቅርና ማለት ነው። ከዛ ሙሉ አለችኝ። አቤት። አብረሽ ተኛ አለችኝ። ማ እኔ አልኳት። አዎ።
No፣ አልተኛም አልኳት። ታዲያ የት ትተኛለሽ አለችኝ። ችግር የለውም አልኳት። ፍራሼን ለእሱ ለቀኩኝ። እምለብሳት አንድ አለ ኢትዮጵያ ውስጥ አንድ ሰሞን ፋሽን ሆኖ ነበር። የአልጋ ልብስ ነው ብቻ የሆነ የአልጋ ልብስ ስስ ነው የሚሻክር፣ እሱ ነው ለብሼ የምተኛው። ከዛ ለቀኩለት። እኔ እመቤቴን ነው የምላችሁ። ይሄ ወንበር አለ አይደለ? ይሄ ምግብ ቤት ስትሄዱ የእንጨት ወንበር አለ። ወደዛ ወደ ለገጣፎ በቃ ገጠር በሉት አለ። እሱን እንደዚህ አድርጌ ሶስት፣ እንደዚህ አድርጌ ሶስት፣ ስድስት ወንበር አገጣጥሜ ተኝቼ አውቃለሁ። ገባችሁ አይደለ? ለምን? በቃ መኖርን ስለምፈልግ፣ ህይወትን ነገ ጠዋት ሰርቼ ቤተሰቦቼ መርዳት ስለምፈልግ፣ አላማ ስላለኝ። ከእሱ ጋር ተጠግቼ ቢሆን ኖሮ ድቃራ ነበር የሚያሳቅፈኝ። ከዛ ተኛው። ከዛ ለሊት ተነስታ ስታየን እንዴ ሙሉ ለምን አለችኝ። No፣ ተመችቶኛል ብዬ ተኛሁኝ። ከዛ በማግስቱም እንደዛ አልተሳካላቸውም። እሷ እንግዲህ ልታገናኝ ነበር የፈለገችው ይመስለኛል። ማለት እኛን አጣብሳ እንግዲህ ድቃ ልታሳቅፈን ነበር። ግን ይቅርታ ለቃሉ እና እሱ አልፌው ከዛ በስንተኛው ቀን ነው እሱ ለካ ተቆጥቷል። ባልየው ቂም ይዞብኛል፣ እንዴት ከወንድሜ ጋር ተኛችን ብሎ ማለት ነው። የሆነ ጊዜ ብቻ ምን እንዳጠፋው እግዚአብሔር ይወቀው። እመቤቴን ነው የምላችሁ። በእንጨት እዚህ ጋር ወገቤ ነው የመታኝ። አረሳውም መቼም እኔ አረሳውም፣ ግን አልፎ ሳየው ፈጣሪ፣ ምክንያቱም አዲስ አበባ ውስጥ በጣም መጥፎ ሰዎች አሉ። እኔ እህቶቼ ብዙ ናቸው፣ እግዚአብሔር ይመስገን። ግን እኔ ያሳለፍኩትን ህይወት እንዲያሳልፉ አልፈልግም። እስቲ አሁንም ድረስ አዲስ አበባ እህቶች አሉኝ። እህቶቼ ነግቶ ሳምንት ከሳምንት ውጭ ካላወራቸው ይጨንቀኛል፣ ያመኛል። ምክንያቱም የሰው ቤትን ስራ ስለማቀው በዛ መንገድ እኔ ስላለፍኩበት ማለት ነው። እና ከዛ ወገቤን ሲመታኝ መሄድ እፈልጋለሁ፣ ገንዘቤን ስጠኝ አልኩት። ምክንያቱም 2 ወር ሆኖኛል፣ አልሰጠኝም። ከዛ አልሰጥሽም አለኝ። የምን ብር ነው? አልሰጥሽም አለኝ። Okay፣ እኔ እህታችሁ ልክ እሱ ገበያ ሲሄድልኝ እንግዲህ ከለገጣፎ ፒያሳ ነው የሄዱት ከእሷ ጋር ተያይዘው። ይሄ ወንድምየው ተብዬው ደግሞ ካሾሪ ነው። ከዛ በኋላ እሱ ራሱ ለምን እዚህ አትሰሪም? ለምንድን ነው የምትሄጂው? ምናምን እህቱም ነበረች። እንዳጋጣሚ በመሀል ላይ እህቱ መጣች። አረብ ሀገር ሊልካት process ጀምሮላት ማለት ነው። ከዛ እኔማ እኮ ሳስበው ፈጣሪን አመሰግነዋለሁ እውነት ያን ሁሉ ፈተና አልፌ ማለት ነው። ከዛ እሷ ራሱ አትሂጂ ከዚህ ቤት የተሻለ ምንም አታገኝም ማለች ማለት ነው። እና okay፣ ከዛ በኋላ እሺ አልኳት። ከዛ ደሞዝ ቤት ስጨቃጨቅ ማንም የሰማኝ የለም። አልሰጥሽም ነው ያለኝ። ትሰሪያለሽ አልሰጥሽም ነው ያለኝ። Okay፣ ለገጣፎ በጣም ብዙ ፖሊሶች አሉ። ኦሮሞዎች ናቸው ግን አማርኛ አይችሉም። ከዛ እኔ እህታችሁ ይቅርታ። ከዛ እኔ እህታችሁ ልብሴን ያዝ አደረኩኝና ስልክ የለም ምን የለም ለባብሼ ፖሊስ ጣቢያ ማርያምን። ከዛ ፖሊስ በኔ መቤቴ ነው የምላችሁ ድራማ ያኔማ በቃ አሁን ላይ አይምሮዬ ላይ አለ። በልጅነት እድሜ የተሰራ ስራ ስለሆነ በቃ አይምሮዬ ላይ አለ ማለት ነው። ከዛ በኋላ እንትን ፖሊስ ጣቢያ ሄድኩኝና ተዘግቷል። ከዛ የሆኑ ሽማግሌ ቆሜ ዝናብ እየመታኝ እናቱ ምን ሆነሽ ነው አሉኝ። ምን ሆነሽ ነው አሉኝ። ከዛ አይ እንደዚህ እንደዚህ ሁኜ ደሞዜን አልሰጥም ብሎኝ አልኩ ማለት ነው። ሽማግሌ ጠጥተዋል። ከዛ ደሞዝ አልሰጥም ብሎኝ ምናምን አልኳቸው አልኩት ለሰውየው እና please በቃ እባክህ ፖሊስ ጣቢያ እፈልጋለሁ ስል ከዛ እመቤቴን ነው የምላችሁ ሰክሯል እኮ ሰውየው። ብር የለኝም እና አዲስ አበባ ልሄድ ብዬ መሳፈሪያም የለኝም። ሰውየው ደግሞ ደሞዜን አልሰጥም አለኝና ግዴታ እዚህ ከሆንኩኝ በጊዜ ካልሄድኩኝ አዲስ አበባ ዘመድ የለኝም። ከዛ እና ምናምን አልኳቸው። ማለት እውነት ለመናገር በፊት አዲስ አበባ ዘመድ አልነበረኝም። አሁን ግን አሉኝ። ከዛ ፈተና በኋላ ነው ዘመድ ያገኘሁት። ከዛ ምን መሰላችሁ? ከዛ ሰውየው እንች ብሎ 10 ብር ሰጠኝ። አሳዘነኝ እውነት፣ እያለቀስኩ ነበረ፣ ዝናብ እየመታኝ ምናምን ምናምን ምናምን። እና በቃ ሳስበው ራሱ ሳስበው እውነት አሁን ላይ ሙሉዓለም እውነት አንቺ ነሽ እላለሁ። በቃ ጥንካሬን እወደዋለሁ። እኔ ለራሴ ጀግና ሴት ነኝ እውነት ለመናገር። እና ያ ሰውዬ 10 ብር ሰጠኝ። No አልቀበልህም አልኩት። ሰክሯል፣ ድብን ብሎ ሰክሯል። ይቅርታ። ከዛ okay አለኝ፣ ነይ ልውሰድሽ አለኝ። ሰክሯል ግን ያውቃል። ከዛ ሲወስደኝ ፖሊስ ጣቢያ፣ የሆነ ፖሊስ ጣቢያው ዝግ ነው፣ ግን የሚጠብቁ ዞር ዞር እያሉ አካባቢውን የሚጠይቁ አሉ አለ። እነሱን አገኙ። ከዛ አንደኛው አማርኛ አይችልም። ቆይ ጓደኛ እስከመጣ ጠብቂ አለኝ፣ በኦሮምኛው ማለት ነው። ጠበቅኩት። ምን ሆነሽ ነው አለኝ። በቃ እንባ ተናነቀኝ። እሰራ ነበረ መታኝ። በቃ ያለውን የተፈጠረውን ነገር ነገርኩት። እኔ እንደዚህ እንደዚህ። ከዛ መጀመሪያ ተደብቄ እያየኋቸው ነበረ፣ ይፈልጉ ነበር። ከዛ መጡ። እሱ ገበያ ሄዷል ነበር እኔ የጠፋሁት። ከዛ መጡ። መጀመሪያ ልክ ሲመጡ ተደብቄ እያየኋቸው ነበር። ብርጥናኝ እኮ እኔ በስመ አብ። ተደብቄ እሱ በታክሲ ተመልሶ አዲስ አበባ እየሄደ ነበር። ለምን ደላላውን ያውቀዋል። እኔን ያስገባኝን ደላላ እዛ ጋር ሄዳ ነው ብሎ ነው የሚያስበው እና መገናኛው ማለት ነው። ከዛ no ኮተቤ ሂዷል ለካ። ከዛ ሚስቱ፣ እህቱ፣ ወንድሙ አንድ ቤት ናቸው። ልክ ፖሊስ ሲሄድ ተደበቁ። እመቤቴን ነው የምላችሁ ተደበቁ። ከዛ ሲደበቁ እሱ እህት ሚስት ባለቤቷ የታለች? የለችም። እህትስ ነገር ማን እንዳለ ምን እንደተፈጠረ ሁሉም ነገር ነግሬያችኋለሁ። ይቅርታ። ከዛ እሷ ለካ ጎረቤት ተደብቃለች። ሴት ሆና በሴት ልጅ ይሄን ያህል መከራ፣ ይሄን ያህል ፈተና ሊሄድ በቃ ለምን ነካኸኝ? አባቴ መቶኝ አያውቅም። እውነት ያን ሰው አሁንም ባቀው እበቀለው ነበር፣ ግን በቀል የሰይጣን ነው። ብዙም አላስብም፣ ግን ሳስበው ያመኛል። እና ከዛ እሷ ጋር ከዛ እኔ ደግሞ no እዛ ሄዳለች አልኩኝ። እኔ እኮ አንዳንዴ እኮ በስመ አብ እዛ ነይ ውጭ አላት። ነይ ውጭ የት አለ ባልሽ? ደውይና ይምጣ ነው። ባልየው ደውሎ እስከሚመጣ ፖሊሱ እሷን እየገተታት ነበር እና እንዳትገትታ ያው ከብቶ በነገራችን ላይ የኦሮሞዎቹ እኮ ታውቃላችሁ ትንሽ ያው ይሄ እንዳለ ነው፣ ግን ረድተውኛል፣ ያኔ ረድተውኛል። ከዛ ወንድምየው አትንካት ሲለው በጥፊ ጯ ነው ያደረገው። እመቤቴን እንዴት ደስ እንዳለኝ። ከዛ ሰውየው መጣ፣ ብሯን ስጣት አለው። ከዛ ምንም አላለም። እግዚአብሔርን ያኔ እኮ እኔ ማንንም አልፈራም፣ ፖሊስ ብታመጭም ማንንን አልፈራም። ያኔ መለስ ነበረ፣ መለስ ዜናዊ ጠቅላይ ሚኒስትራችን ማለት ነው። እሱ እንኳን ቢመጣ ማን በቃ እሱን እንኳን ብታመጭ ማርያምን እሱን እንኳን ብታመጭ አልፋታሽም፣ እዚች ቤት አትወጭም ብሎ ለምን ዘመድ ወገን እንደሌለኝ ስለሚያውቅ ማለት ነው። ከዛ ብሎ ነበረ። ልክ ፖሊሶቹን ሳይ okay okay ብሎ ገንዘቡን ይሄን ብርጭቆ ሰብራለች፣ ይሄን ብርጭቆ ሰብራለች፣ ይሄን ሳህን ሰብራለች ብሎ ቆራርጦ የአባቴ አምላክ ይቆራርጠውና 200 የሆነውን ደመወዜን 260 ብር አድርጎ ሰጠኝ። ያችን 200 ብር 60ዬን ይዤ እንዲህ ተመናቅሬበት ማለት ነው። እንዲህ ተመናቅሬበት ከዛ እንደዛ ብዬ ምራቄን ተፍቼበት። ምክንያቱም ከዛ እኔ እህታችሁ ታክሲን ባሶቹ ማናቸው ማነው ፖሊሶቹ አሳፍረውኝ የት ሄድኩኝ? ኮተቤ። ኮተቤ ሄጄ ደላላ ጋር ሌላ ቤት ገባሁኝ። እና ከዛ ምን ለማለት ፈልጌ ነው ይህ ሁሉ story የምነግራችሁ፣ እዛ ቤት ተመችቶኝ ቢኖር ኑሮ እዛ ወጥቼ እናቴ ቤት አለ የምገባው፣ ሌላ ቤት ነው መግባት እችል ነበረ።
ገባችሁ አይደለ? እዛ ቤት ቢመቸኝ ኑሮ አልወጣም ነበር። ስለዚህ የገኒ ሰራተኛም ቢመቻት ኑሮ አትወጣም ነበረ። ዝም ብላችሁ ገኒ መልካም ሰው ናት፣ ገኒ እንደዚህ ናት ምናምን እያላችሁ አትቀባጥሩ። ገኒን አታውቋትም። ገኒን የምታውቋት በድራማ፣ በፊልም ወይም በዩቲዩብ ነው። የፈረደበት ዩቲዩብ አለ፣ በሱ ነው የምታውቋት። የሰው ልጅን ትክክለኛ ትክክለኛ ማንነቱን ልታውቁ አትችሉም በፍጹም። እኔ እዛ ቤት ቢመቸኝ ኑሮ አልወጣም ነበረ። እውነት ለመናገር ምግብ ችግር የለባቸውም። አንዳንድ አዲስ አበባ አሁን ሰራተኛ ምግብ ምናምን ይባላል። እኔ አዲስ አበባ ስኖር በምግብ ችግር የለብኝም። ያኔ ወስድ የነበር ማክረው ምግብ አልበላም ብዙም አልነበርኩኝም። እውነት ለመናገር ምግብ በላው አልበላው ምንም አይመስለኝም። ስራዬን ብቻ ነበር የምሰራው። ሰርቼ ገንዘብ ለማግኘት ነበረ ጭንቅላት የሚያስበው የነበረው። እና ምን ለማለት ፈልጌ ነው፣ የገኒም ሰራተኛ ትምህርት ብትማር እንደ ልጇ ብትንከባከባት ነው አትወጣም ነበር። ስለዚህ እኔ ከዛ ቤት ወጥቼ ከዛ በኋላ ጥሩ ቤት ነው የገባሁት። ጥሩ ቤት ኮተቤ ከነሱ ወጥቼ እዛ ሌላ ቤት ገባው። እዛ ደግሞ አልተመቸኝም። 3 ቀን ቆይቼ ወጣሁኝ። ነፍሷን ይማረው በጣም የምወዳት ጓደኛዬ፣ የሀገሬ ልጅ፣ አብሮ አደጌ፣ የታላቅ እህቴ ጓደኛ ናት። ግን እኔን እንደ እህቴ ነበር የምታየኝ። የእሷ አክስት ነበረች። እኔ ከእሷ ጋር ሳምንት ተቀመጥኩኝ። ከዛ ይችኛዋ ጓደኛዬ በመሀል ላይ ዱባይ መጣች። እንግዲህ ዱባይ መታ በ2 ዓመቷ ነው እንግዲህ ሙታ ሬሳዋ ኢትዮጵያ እየሄደው እና እሷ ነበረች ከአክስቷ ቤት እንዲቀመጥ ምናምን ያደረገችኝ። ከዛ ነገሮች ተስተካክለው ሌላ እናት የሆነች ቤት ገባሁኝ። እንዴት እንደዛች እናት ብዬ ላልኳችሁ ደግሞ እንዴት እንደሆነ next ቪዲዮ ሰራላችኋለሁ ከተመቸኝ ማለት ነው፣ ከቻልኩኝ። ካልቻልኩኝ ግን የምነግራችሁ ነገር አዲስ አበባ ውስጥ ስትኖሩ በጣም ብዙ መጥፎ ሰዎች አሉ። በቪዲዮ ብቻ አይታችሁ ሰውን አትውደዱ። እውነት እኔ አሁን ልነግራችሁ ይችን ይቺ ይቺ እኔ ይች የነገርኳችሁ አንድ ቤት የሰራኋት ቪዲዮ ነች። ብዙ ቤት ሰርቻለሁ። ቢመቸኝ ኑሮ እዛም እዛም አልንጦረጦርም ነበረ። ስለማይመች እኔ እንደ ልጅ ወጣ ወጣ አልልም አዲስ አበባ። እውነት ነው የምላችሁ እረፍት አላውቅም ነበረ። የሚያውቁኝ ያውቁኛል፣ የሚያውቁኝ እስቲ አሁንም ድረስ ያወሩኛል፣ ጥሩዎቹ ማለት ነው። ሙሉ አለም ስንት ዓመት ብትሰሪ ነው ልትሉ ትችላላችሁ። ከቤተሰብ የወጣሁት እኔ በ11 ዓመቴ ነው። ገባችሁ አይደለ? አሁን የእናቴን ግማሽ እድሜ ነው የያዝኩት፣ እግዚአብሔር ይመስገን። ግን የሰው ልጅ ፈተና በጣም ከባድ ነው። ግን ቢሆንም ደግሞ ሁሉም ያልፋል እና በሰው ገና ቪዲዮ አይታችሁ በሰው አትፍረዱ ለማለት ነው። ውድ ጓደኞቼ የዛሬ ቪዲዮ ይህን ይመስላል። ቪዲዮን ከወደዳችሁ like አድርጉ፣ share አድርጉ። አሁን ሙሉዬ ጠንካራ ነሽ፣ ጎበዝ ነሽ የምትሉ ካላችሁ ቪዲዮውን share አድርጉ። እሺ bye።